አምባሳደሩ ጆኤል ሜር ማሊን በ72 ሰዓታት ለቀው እንዲወጡ ትዕዛዝ የተላለፈው ትናንት ነው። የማሊ መሪዎች አምባሳደሩ ከሀገር እንዲባረሩ ያዘዙት የፈረንሳይ ውጭ ጉዳይ ሚኒስትር ዦን ኢቬ ለድሮይ አዲሱ የማሊ መንግስትን ሕገ ወጥ ነው በማለት አደገኛ ያሉትን አስተያየት በመስጠታቸው መሆኑን ገልጧል። ፈረንሳይ የማሊ ወታደራዊ ሁንታ ልዑኳ ከሀገር እንዲባረሩ ካዘዘ በኋላ ማሊ ውስጥ ስላላት ወታደራዊ ተሳትፎ ከአውሮፓ አጋሮቿ ጋር እንደምትመክርበት አሳውቃለች። ለውጥ እንደሚኖርም ተቀብላለች። የፈረንሳይ ዋነኛ አጋር ጀርመን የማሊ ወታደራዊ ሁንታ የፈረንሳይ አምባሳደርን ከሀገር ለማባረር ወስኖ ትዕዛዝ ማስተላለፉን ፍትሐዊ ያልሆነ ስትል ዛሬ ነቅፋለች። ከአጋሯ ከፈረንሳይ ጋር እንደምትቆምም መግለጧን የፈረንሳይ ዜና አገልግሎት ዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ የዓለም ዜና ነው። ኮሎምቢያ በተባበሩት መንግስታት ድርጅት ያለፈው ሳምንት ዘገባ ረሃብ ያጠላባቸው ሀገራት በሚል ስሟ መጠቀሱን በመቃወም አቤት አለች። ኮሎምቢያ ብርቱ የምግብ እጥረት እንዳለባት በተባበሩት መንግስታት ድርጅት የተጠቀሰውም እንዲነሳላት በይፋ ጠይቃለች። የተመድ ያለፈው ሳምንት መረጃ 7.3 ሚሊዮን ኮሎምቢያውያን የምግብ እጥረት ያለባቸውና በ2022 የምግብ እርዳታ የሚያስፈልጋቸው ናቸው ሲል እንደሚነበብ የፈረንሳይ ዜና አገልግሎት ዘግቧል። ከኮሎምቢያ በተጨማሪ ኢትዮጵያ፣ ደቡብ ሱዳን፣ ሶማሊያ፣ ማዳጋስካርና የመንም ስማቸው ዝርዝር ውስጥ ተጠቅሷል። የኮሎምቢያ ውጭ ጉዳይ ሚኒስትር ለመገናኛ አውታሮች ይፋ ባደረገውና ሮም ለሚገኘው የዓለም የምግብና የእርሻ ድርጅት በእንግሊዝኛ ምህጻሩ ፋኦ በላከው ደብዳቤ በእውነተኛ መረጃዎች ያልተደገፈ ነው ያለው ዘገባ እንዳይታተምም ጠይቆ ነበር። ዓለም አቀፍ ድርጅቱ ዘገባው ላይ ማስተካከያ አድርጎም ለመገናኛ አውታሮች እንዲያሳውቅ የኮሎምቢያ መንግስት ጠይቋል። የተመድ ዘገባ ችግሩን በማባባስ የፖለቲካ አለመረጋጋት፣ የኢኮኖሚ ተግዳሮቶችና በቀጠናው ያለው የስደተኞች ቀውስ ተጠያቂ ናቸው ብሏል። ከቬኔዙዌላ የሸሹ 1.1 ሚሊዮን ስደተኞች ኮሎምቢያ ውስጥ የምግብ እጥረት እንደገጠማቸውም ተመድ ዘግቧል። ዴንማርክ የኮሮና መከላከያ ገደቦችን በአጠቃላይ በሚባል መልኩ በማንሳት በአውሮፓ ቀዳሚው ሀገር ሆነች። 5.8 ሚሊዮን ነዋሪ ባላት ዴንማርክ ውስጥ ባለፉት ጥቂት ሳምንታት በየቀኑ 50 ሺህ ሰው በኮሮና ተዋሲ ይጠቃ ነበር። ዴንማርክ ውስጥ ኦሚክሮን የተሰኘው ልውጡ የኮሮና ተዋሲ በስፋት መሰራጨቱም ይነገራል። ዴንማርክ እንዲህ ባለው ሁኔታ ውስጥ የኮሮና መከላከያ ገደቦችን ያነሳችው ከነዋሪዎቿ አብዛኛው በመከተቡ እንዲሁም በተዋሲው የተነሳ ሐኪም ቤቶችና የአገሪቱ የጤና ስርዓት ላይ ከፍተኛ ጫና ባለማሳደሩ ነው ብላለች። ሆኖም የአገሪቱ ጠቅላይ ሚኒስትር ሜቴ ፍሬዴሪክሰን ከእንግዲህ ወዲያ ዳግም የኮሮና ደንብ ዴንማርክ ውስጥ አይጣልም ለማለት ጊዜው ገና ነው ሲሉ ለዳኒሽ ሬዲዮ ተናግሯል። ስካንዲኔቪያዊቱ ሀገር የኮቪድ-19 ተዋሲ ወረርሽኝን ከእንግዲህ ዴንማርክ ውስጥ የማህበረሰባዊ አደገኛ በሽታ አይደለም ብላለች። የሚያንማር ጦር ሰራዊት የአገሪቱ ስልጣን ከተቆጣጠረበት ካለፈው አንድ ዓመት አንስቶ ከ1,000 በላይ ሰዎች በተለያዩ መንገዶች መገደላቸው ተገለጠ። ሚያንማር ውስጥ በአንድ ዓመት ውስጥ የደረሰው በደልም በጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል በሚል ሊያስጠይቅ እንደሚችል የተባበሩት መንግስታት ድርጅት አስታውቋል። ባለፉት 8 ዓመታት በሮሂንግያ ሙስሊሞች ላይ የደረሰውን የሰብአዊ መብት ጥሰት እንዲመረምሩ የዓለም አቀፉ ድርጅት ከ2 ዓመት በፊት የሚያንማር ገለልተኛ የምርመራ ቡድን ኃላፊ አድርጎ የሾማቸው አሜሪካዊው ዳኛ ኒኮላስ ኩምጂያን ዛሬ በሰጡት መግለጫ ባለፈው አንድ ዓመት የደረሰው በደል መጠነ ሰፊ መሆኑን ተናግሯል። እንደ ልዩ መርማሪው ከሆነ በአንድ ዓመት ጊዜ ውስጥ የሚያንማር ውስጥ የዘፈቀደ እስር፣ ስቅየት፣ ወሲባዊ ጥቃትና በእስር ቤቶች ራስን ማጥፋትን በተመለከተ ተአማኒ መረጃዎች አሉ። ሚያንማር ውስጥ ያሉ ተቃዋሚዎች ዛሬ በመላ ሀገሪቱ ጸረ መፈንቅለ መንግስት አድማ ጠርቷል። የሚያንማር ጀኔራሎች በኦንግ ሳን ሱኪ የሚመራውን የሲቪል መንግስት በመፈንቅለ መንግስት ያስወገዱት ልክ የዛሬ ዓመት ነበር። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በሰሜን ኢትዮጵያ ጦርነት ከአማራና ከአፋር ክልሎች ከተፈናቀሉ 1 ሚሊዮን 800 ሺህ ነዋሪዎች መካከል ከግማሽ ሚሊዮን የሚበልጡት አሁንም በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ተገለጠ።
ኢትዮጵያን ጨምሮ በአፍሪካ ቀንድ ብርቱ ድርቅ አደጋ መደቀኑ ተዘገበ። ኢትዮጵያ ውስጥ የአስቸኳይ ምግብ እርዳታ የሚያስፈልጋቸው ተረጂዎች ቁጥር በሚቀጥሉት 2 ሳምንታት ከ6 ሚሊዮን በላይ ሊሆን ይችላል ሲል ተመድ ጠቅሷል። የማሊ ወታደራዊ ሁንታ የፈረንሳይ አምባሳደር በ72 ሰዓታት ውስጥ ከሀገር እንዲወጡ አዘዘ። ዴንማርክ የኮሮና መከላከያ ገደቦችን በአጠቃላይ በሚባል መልኩ በማንሳት በአውሮፓ ቀዳሚ ሀገር ሆነች። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ለምሽቱ የዓለም ዋና ዋና ዜና ቅንብር ማንተጋፍቶት ስለሺን አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
ስለ ሰሜን ኢትዮጵያ ጦርነት ቆይታ ከመንግስት ኮሚኒኬሽን ሚኒስቴር ይላል የመጀመሪያው የዜና መጽሔታችን። ሰሞኑን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ቀጥተኛ ያልሆነ ንግግር መጀመራቸው መገለጹ ተሰምቷል። ስለ ጉዳዩ ማረጋገጫ የተጠየቁት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት ሰላምን ለማምጣት የትኛውንም አማራጭ ለመጠቀም በሩ ክፍት መሆኑን ገልጸዋል። ይሁንና እስካሁን ከህወሓት ጋር የተደረገ ንግግር አለመኖሩን ግን አስረድተዋል። ሰሞኑን በትግራይና አፋር አዋሳኝ ወረዳዎች ስላገረሸው ጦርነት ተጠይቀው በተለይም ለዶይቼ ቬለ ማብራሪያ የሰጡት ሚኒስትሩ አሁን ላይ ጦርነቱ መገታቱን ነው የገለጹት። ዘጋቢያችን ስዩም ጌቱ ከአዲስ አበባ ተጨማሪውን ዘገባ ልኮልናል።
ከጥር 15 ቀን 2014 ዓ.ም ጀምሮ በአፋር ክልል ዞን 2 በተለያዩ ወረዳዎች ተስፋፍቶ ለአንድ ሳምንት ያህል ውጊያ ሲደረግበት ነበር ስለተባለው ከፍ ያለ ጦርነት አስቀድመን ያነሳንላቸው የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ የፌዴራል የጸጥታ ኃይሎች ተሳትፎ በማድረግ ጦርነቱ እንዳይስፋፋ ተደርጓል ሲሉ ነው የመለሱት። ህወሓት ጦርነቱን የሰመራ በዓላ መቀሌ የእርዳታ ማጓጓዣ መስመር በሆነው በአካባቢው ጦርነት መክፈቱንና ይህም የእርዳታ ቁሳቁስ ወደ ትግራይ እንዳይገባ ከመፈለግ ነው ብለዋል።
በአካባቢው መከላከያ ሰራዊት አልነበረም። አንዱ አባላ የሚባለው ነው፣ ከመቀሌ 45 ኪሎ ሜትር የሚርቅ ነው። ከዛው ጎን ደግሞ በረሃሌምና መጋሌ የሚባሉ ሁለት ወረዳዎች አሉ። እነሱ ጥቃት እንደሰነዘሩ አየር ኃይሉና የአፋር ልዩ ኃይል በጋራ ሆኖ እንዳይስፋፋ አድርጎታል እና ከፍተኛ ኪሳራ አድርሷል። ያ በጥምረት ነው የሰሩት። በረሃሌ የምትባለዋ ከልዩ ኃይሉም አቅም በላይ አይደለም። ከመጋሌ አቅጣጫ በኩል ባለው ደግሞ አሁን የመከላከያ ሰራዊት ስላለ ብዙ ችግር አይደለም። በዋነኛነት TPLF ኦቹ የከፈቱት ጦርነት መነሻቸው በዛ ኮሪደር እርዳታ ጭነው ከቆሙ ከ200 በላይ መኪኖች ወደ 20 የሚጠጉት መንቀሳቀስ ጀምሮ ነበር። ያ እንዳይንቀሳቀስ ለማገድና ትግራይ ረሃብ አለ ለማስባል ነው።
ሚኒስትሩ ለዶይቼ ቬለ በሰጡት ቃለ ምልልስ አሁን ላይ በአፋር በወረዳ ደረጃ ህወሓት የተቆጣጠረው ስፍራ እንደሌለም ሞግተዋል።
የተወሰኑ ጎጦች ምናምን አካባቢ ነው እንጂ አብዛኛው የመጣው ኃይል ተመቶ ተመልሷል። ከሩቅ ሆኖ ከ40-60 ኪሎ ሜትር ላይ ሆኖ ከባድ መሳሪያ በመተኮስ ህዝቡ እዛ አካባቢ ተረጋግቶ እንዳይኖር የማድረግ ነው እንጂ ኃይል ይዞ ያን አካባቢ የመቆጣጠር አይነት አይደለም።
ትግራይ ክልልን በሚያዋስኑ አካባቢዎች ግጭት መኖሩም ተነግሯል። ይሁንና ህወሓት በአፋር በኩል የኤርትራ ሰራዊት ከአካባቢው የጸጥታ ኃይሎች ጋር እንደሚወጉት መግለጹን ሐሰት ሲሉ አጣጥለውታል።
የቀይ ባህር አፋሮች ጋር ተደራጅቶ ነው የሚለው። በዛ በኩል ከኢትዮጵያውያን አፋሮች ጋር ህብረት ፈጥሮ እንደዛ አይነት ጦርነት የተካሄደ የለም። የኤርትራ መንግስት በዚህ በኩል እንዲህ ተፈጽሞብኛል የሚለው እኛ የምናውቀው ነገር የለም።
በሰሞነኛው የአፋር ዞን 2 ወረዳዎች ጦርነት በ10 ሺዎች የሚገመቱ ከቀያቸው መፈናቀላቸውን ያረጋገጡት የኮሚኒኬሽን ሚኒስትሩ ተፈናቃዮችን ለመርዳት እንቅስቃሴዎች መደረጋቸውንም አመልክተዋል። በሌላ በኩል በትግራይ ስለሚቀርበው የመድኃኒትና ምግብ ነክ እርዳታዎች ጥያቄም አንስተንላቸዋል።
አንደኛ ትግራይ ውስጥ በቂ እህል አለ፣ በቂ መድኃኒት አለ፣ በቂ አቅርቦት አለ። የዘረፉትም አለ፣ በተፈጥሮም እንደ ማንኛውም አካባቢ የበቀለ አለ፣ በቂ ነገር አለ አሁን በራሱ ማለት ነው። ሁለተኛ የባለድርሻ አካላት ሁለት መንገድ ተመቻችቷል። አንደኛው በአየር ላይ ነው፣ አየር ማጓጓዝ ነው። ሁለተኛ ደግሞ በአባላ ኮሪደር ማጓጓዝ ነው። ስለዚህ በአባላ ኮሪደር እንዳይጓጓዝ ራሳቸው ናቸው የዘጉት። ራሳቸው የዘጉትን የራሳቸውን እንቆምለታለን ያሉትን ህዝብ እየፈጁ እየገደሉ ረሃብ አለ የሚለው ይሄ ተቀባይነት የለውም። ህዝቡ ከተራበ ለምንድን ነው የሚዘጉት? የሄዱት መኪኖች ለምን ይመልሱታል? ከዩኒሴፍም መጋዘኖች ከኮምቦልቻ የዘረፉት አለ፣ የተከማቸም አለ። ቀድሞ በቂ ነገር አላቸው። አንደኛ የመጀመሪያው ጉዳይ። ሁለተኛ ደግሞ በአየር እየተጓጓዘ ነው አሁን።
የእርዳታ ድርጅቶች ግን ከፍተኛ የሆነ የነዳጅ እንዲሁም ደግሞ የድጋፍ ቁሳቁሶች መሟጠጥ አለ ነው የሚሉት።
ካለ ታዲያ ለምን አያስቆሙትም? ነዳጅ ለምሳሌ እነሱን ግዙን ይሉታል።
ግዙን እያሉ ይጠይቃሉ። ራሳቸውን ነው ኦቻም ያውቁታል፣ WFP ም ያውቃል። በኮምቦልቻ ብቻ የዘረፉት በቂ ነው ነዳጅ። ኢትዮጵያ መንግስትን አይደለም መጠየቅ ያለባቸው፣ የዘጋውን አካል አትዝጋ፣ ህዝብ እየፈጀ ነው ማለት አለባቸው። አይ ማለት አለባቸው ማለት ነው። ወደዚህ አይደለም መጠየቅ ያለባቸው። በእኛ በኩል የለም። በአየር ተፈቅዷል። ድሮ በሳምንት ሁለት ጊዜ ነበር። አሁን በቻሉት መጠን ማጓጓዝ ይችላሉ ተብሎ ተፈቅዷል። ብዙ አማራጭ አመቻችቷል የኢትዮጵያ መንግስት።
ሰሞኑን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ቀጥተኛ ያልሆነ ንግግር መጀመራቸውን ከመግለጻቸው ጋር አያይዘን ስለ ሰሜን ኢትዮጵያው ጦርነት የሰላማዊ መፍትሄ ዕድል ጥያቄ ያቀረብንላቸው ዶክተር ለገሰ ቱሉ መንግስት ሰላምን ለሚያመጣ የትኛው አማራጭ በሩን ባይዘጋም እስካሁን ከህወሓት ጋር የተደረገ ንግግር አለመኖሩን ግን አስረድተዋል።
ፌዴራል መንግስት ነገሮች ሁሉ በሰላማዊና ህጋዊ በጠረጴዛ ዙሪያ ውይይት እንዲፈቱ ነው የሚፈልገው። መቼም ዘግቶ አያውቅም። እንደ አዲስ የሚጀምረው የሰላም ሀሳብ የለም። ገና ከ day one ጀምሮ ይሄ ችግር ወደዚህ ደረጃ ከመደረሱ በፊት ሞክሯል። ተናጠል ተኩስ አቁሞ ለጥሞና ጊዜ ሰጥቶ አመቻችቷል። የፌዴራል መንግስት ከየትኛውም አካል ለኢትዮጵያ ዘላቂ ጥቅም እስካመጣ ድረስ የውይይት የሰላም በር ክፍት ነው። የተዘጋ ነገር የለም። ነገር ግን TPLF ጋር ቁጭ ብሎ የተነጋገረበት ነገር የለም። እንደ መንግስት በዚህ ረገድ የምናውቀው ነገር የለም።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአማራ ክልል ከሚንቀሳቀሱ መንግስታዊ ያልሆኑ አገር በቀልና ዓለም አቀፍ ግብረሰናይ ድርጅቶች መካከል በጦርነት የተጎዱ አካባቢዎችን ለመደገፍ ፈቃደኛ የሆኑት ከ10% እንደማይበልጡ የአማራ ክልል አስታውቋል። አለምነው መኮንን ከባህር ዳር ዝርዝሩን ይዟል።
የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ ለዶይቼ ቬለ እንደተናገሩት በምስራቅ አማራ ዞኖች ህወሓት ወረራ ባደረገባቸው አካባቢዎች በርካታ ሰብአዊና ቁሳዊ ጉዳቶች ደርሰዋል። በተለይ በቁሳዊ በኩል የደረሰውን ጉዳት ለመመለስ መንግስት ከፍተኛ ትኩረት ሰጥቶ እየሰራ እንደሆነ አመልክተዋል። በአማራ ክልል 266 መንግስታዊ ያልሆኑ ግብረሰናይ ድርጅቶች ቢኖርም የተጎዱ አካባቢዎችን መልሶ ለመገንባትና ሰብአዊ ድጋፍ ለማድረግ እንዲሳተፉ ከተጠየቁት መካከል 28ቱ ብቻ ምላሽ መስጠታቸውን ነው ኃላፊው የተናገሩት።
ወደ 28 ድርጅቶች በደረሰው ጉዳት አንጻር የተፈናቀሉ ወገኖቻችንን ለመደገፍ ጥረት አድርገዋል። እንግዲህ 28 ተቋማት እንግዲህ በዚህ ውስጥ 34 ፕሮጀክቶች ናቸው የሚንቀሳቀሱት። እዚህ ላይ እንግዲህ ፕሮጀክቶቻቸውን አስቀድሞ የተያዘውን resource redirect በማድረግ ለዚህ ለ emergency እንዲውል አድርገዋል።
ተቋማቱ ለሚያካሂዷቸው ፕሮጀክቶች በአጠቃላይ 539 ሚሊዮን ብር መመደባቸውንና በንጹህ መጠጥ ውሃ፣ በምግብና ምግብ ነክ ባልሆኑ ተግባራት፣ በጤና፣ በመጠለያና በሌሎች መስኮች 723 ሺህ ነዋሪዎችን ተጠቃሚ እንደሚያደርጉም አመልክተዋል። በተባበሩት መንግስታት ድርጅት ስር ካሉ ተቋማት መካከል የህፃናት መርጃ ድርጅት ወይም ዩኒሴፍ 747 ሚሊዮን ብር በመመደብ እገዛ ማድረጉን ዶክተር ጥላሁን ተናግረዋል።
ሁለተኛው የዓለም አቀፍ ድርጅቶች እነዚህ በ UN ውስጥ የሚንቀሳቀሱ ድርጅቶች ናቸው። አሁን ከዚህ ከነበረው ወቅታዊ ችግር አንጻር በስፋት የሚንቀሳቀሰው ዩኒሴፍ ነው። ዩኒሴፍ በዚህ በ emergency ወቅት እንግዲህ በራሱ ያንቀሳቀሰው ወደ 524 ሚሊዮን አካባቢ ነው። በእኛ በኩል ደግሞ ለጤና ፕሮግራሙ፣ ለውሃ ፕሮግራም፣ ለሴቶች፣ ለምግብ ዋስትና ያስተላለፈው እና በሰራተኛና ማህበራዊ ጉዳይ በሚባለው በበፊቱ ተቋም ወደ 223.6 ሚሊዮን አካባቢ እንዲተላለፍ አድርጓል ማለት ነው።
ቀደም ሲል በኦነግ ሸኔ በቅርቡ ደግሞ በህወሓት የተጎዱ የሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አካባቢዎችን መልሶ ለማቋቋም በሚደረገው ስራ የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP የ2.4 ሚሊዮን የአሜሪካን ዶላር ፕሮጀክት አቅዶ እየሰራ ነው ብለዋል።
UNDP አሁን እየጀመረ ያለ ፕሮጀክት ነው። ይሄኛው በዋናነት በሰሜን ሸዋና በኦሮሞ ዞን አካባቢ የሚገኙ ስድስት ወረዳና ከተማ አስተዳደሮችን ነው support ለማድረግ ፕሮጀክት ይዞ እየተንቀሳቀሰ የሚገኘው። እንግዲህ በእቅድ ደረጃ ወደ 2.4 ሚሊዮን USD አካባቢ እቅድ ተይዟል። ይሄ ዋና መነሻው በሸኔ ምክንያት በሚያዝያ አካባቢ ላይ እነዚህ ሁለት ዞኖች ውስጥ በሚገኙ ከተማና ከተማ አስተዳደሮችና ወረዳዎች ላይ ከፍተኛ ጉዳት ደርሷል። ያንን rehabilitate ለማድረግ የተቀረጸ ፕሮጀክት ነው።
FHI የተባለ ድርጅትም በአማራ ክልል ለተለያዩ የመልሶ ማቋቋም ስራ እንዲውል የ6 ቢሊዮን ብር ስምምነት መፈረሙንም ቢሮ ኃላፊው አስረድተዋል።
ወደ 5.87 ቢሊዮን አካባቢ የሚደርስ ከ FH ኢትዮጵያ ጋር ስምምነት አድርገናል። ይሄ እንግዲህ ከምግብ ዋስትና ጋር የተያያዘ ነው። ይህንን resource በመጠቀም በኩል በርካታ ተቋማት ተሳታፊ ይሆናሉ ማለት ነው። የምግብ ዋስትናን ጨምሮ ግብርና፣ ትምህርት፣ ጤና፣ ውሃ፣ ስራና ስልጠና፣ ሴቶች፣ እነዚህ ሁሉ ተሳታፊ ተቋማት ይሆናሉ ማለት ነው።
በክልሉ የደረሰው ከፍተኛ በመሆኑ እየተደረጉ ያሉ ድጋፎች መልካም ቢሆንም ከደረሰው ጉዳት አኳያ በቂ ባለመሆናቸው አሁንም መንግስትና መንግስታዊ ያልሆኑ ተቋማት ድጋፋቸውን እንዲያደርጉ ጥሪ አቅርበዋል።
ህብረተሰባችን በችግር ውስጥ የሚገኝ ስለሆነ ድርጅቶች ህዝባችንን በማገዝ በኩል ከደረሰበት የስነ ልቦና ችግር አንጻር፣ አሁን ካጋጠመን በርካታ የህዝብ ቁጥር መፈናቀል አንጻር በርካታ ህዝብ መቋቋሚያ ይፈልጋል። ይህን መልሶ በማቋቋም በኩል ማገዝ ይኖርባቸዋል ማለት ነው።
በጦርነቱ ምክንያት የደረሰውን ጉዳት የሚያጠና ኮሚቴ በአማራ ክልል ከሚገኙ ዩኒቨርሲቲዎች የተውጣጡ ባለሙያዎች እያጠኑት እንደሆነና ውጤቱም በቅርብ ለህዝብ ይፋ ይሆናልም ብለዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በሰሜን ኢትዮጵያ በተካሄደው ጦርነት በአማራ ክልል ተፈናቅለው ከነበሩት ነዋሪዎች መካከል አብዛኞቹን ወደ ቀደመ ቦታቸው መመለሳቸውን የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በተለይ ለዶይቼ ቬለ ገልጸዋል። ምትኩ ካሳ አግኝቶ ያነጋገራቸው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘገባ ልኮልናል።
የፌዴራሉ የአደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው በሰሜን ኢትዮጵያ በተካሄደው ጦርነት በአማራና በአፋር ክልሎች 1.8 ሚሊዮን ዜጎች ተፈናቅለዋል። መንግስት ከተለያዩ አካላት ጋር በመቀናጀት ተፈናቃዮችን ወደ ቀደመ ቦታቸው ለመመለስ ባካሄደው እንቅስቃሴ አብዛኞቹን ወደ ቀያቸው ለመመለስ መቻሉን የኮሚሽኑ ኮሚሽነር አቶ ምትኩ ካሳ ገልጸዋል። በተለይም በአማራ ክልል ከተፈናቀሉ 1.4 ሚሊዮን ዜጎች መካከል እስካሁን 1.2 ሚሊዮን ያህሉ ወደ ቀደመ ቦታቸው እንዲመለሱ መደረጉን ነው አቶ ምትኩ በተለይ ለዶቼ ቬለ DW የተናገሩት።
አሸባሪው የህወሓት ቡድን በአማራና በትግራይ ክልሎች ባካሄደው ወረራ 1.8 ሚሊዮን ዜጎቻችን ናቸው ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ይገኙ የነበሩት። እነዚህም በክልል ከፍለን ስናይ 1.4 ሚሊዮን ከአማራ ክልል ነው፣ 400 ሺህ ከአፋር ክልል ሲሆን አሁን ባለው ደረጃ ከአማራ ክልል 1.2 ሚሊዮን ዜጎቻቸው ወደ ቀያቸው ተመልሰዋል። 200 ሺህ የሚጠጉቱ ደግሞ አሁንም በመጠለያ ጣቢያዎች ላይ ይገኛሉ።
በጦርነቱ በአፋር ክልል 400 ሺህ ዜጎች የተፈናቀሉ ቢሆንም አሁን ባለው የጸጥታ ሁኔታ መልሶ የማስፈሩ ስራ እስካሁን አለመጀመሩን የጠቀሱት አቶ ምትኩም ይልቁንም ህዝባዊ ወያኔ ሓርነት ትግራይ ሰሞኑን በአምስት ወረዳዎች ዳግም በፈጸመው ወረራ ተጨማሪ 200 ሺህ ነዋሪዎች ተፈናቅለዋል ብለዋል።
አፋር ክልል እንደተፈናቀሉ ነው ያሉት። በተጨማሪ ደግሞ ባለፈው ጊዜ የህወሓት አሸባሪ ቡድን በአፋር ክልል ዞን 2 ባካሄደው ወረራ ከአምስት ወረዳዎች የተፈናቀሉ ወደ 200 ሺህ የሚጠጉ ተጨማሪ ዜጎቻችን ይገኛሉ።
በአሁኑ ወቅት ከዕለታዊ የሰብአዊ እርዳታ ድጋፍ በተጨማሪ የመኖሪያ ቤቶቻቸውና የሰብል ማሳዎቻቸው የወደሙባቸው ተፈናቃዮችን በዘላቂነት ለማቋቋም ምን እየተሰራ ነው በሚል በዶቼ ቬሌ DW የተጠየቁት አቶ ምትኩ ተከታዩን ምላሽ ሰጥተዋል።
የእርዳታ አቅርቦቱ እያንዳንዱ ተፈናቃይ የራሱን ገቢ እስከሚያገኝ ድረስ፣ የራሱን ምርት እስከሚያገኝ ድረስ የሚቀጥል ይሆናል። ሁለተኛው የማገገም ስራ የሚባለው ቀደም እንደገለጽኩት የትምህርት፣ የጤና፣ የውሃና ሌሎች የኢኮኖሚና ማህበራዊ አገልግሎት ሰጪ ተቋማት ወደ ስራ ማስገባት የሚለው የተሰራ ነው ያለው። ሶስተኛ ግዙፉ የመልሶ ማቋቋም ስራ ነው። የመልሶ ማቋቋም ስራ እንግዲህ ከፍተኛ ሀብት የሚጠይቅ በመሆኑ የገንዘብ ሚኒስቴር በባለቤትነት ይዞት የሚያስተባብረው ነው የሚሆነው። ለምን ከተባለ አንደኛ ከህብረተሰቡ የሚዋጣውን ሀብት፣ ከመንግስት ግምጃ ቤት የሚመደበውን፣ ከውጭ ሀገር በእርዳታና በብድር የሚመጣውን ገንዘብ ስርዓት በያዘ አግባብ፣ ቁጠባን መሰረት ባደረገ አግባብ፣ ብክነትን ባገናዘበ መልኩ ለመጠቀም እንዲቻል የገንዘብ ሚኒስቴር የሚያስተባብረው ሁሉም የሚመለከታቸው ሴክተሮች ያሉበት ኮሚቴ አለ፣ የመልሶ ማቋቋም ኮሚቴ። በዛ አማካኝነት የተመራ ነው የሚገኘው።
የፌዴራሉ መንግስትና የህዝባዊ ወያኔ ሓርነት ትግራይ ሲያካሂዱት የነበረው ጦርነት በቅርቡ ጋብ ብሎ የሰነበተ ቢሆንም ካለፈው ሳምንት ጀምሮ ግን በአፋር ክልል አምስት ወረዳዎች ላይ ዳግም ማገርሸቱ እየተነገረ ይገኛል። መንግስት ህወሓት ፈጽሟል ባለው ትንኮሳ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ትግራይ ያደርጉት የነበረው ጉዞ ተስተጓጉሎ ባሉበት ለመቆም ተገደዋል ሲል ባለፈው ሳምንት ይፋ ማድረጉ ይታወሳል። እርዳታውን ወደ ትግራይ ለማጓጓዝ ያልተቻለበት ሁኔታ አሁን ተፈቷል ወይስ ችግሩ እንዳለ ነው በሚል የተጠየቁት የኮሚሽኑ ኮሚሽነር አቶ ምትኩ ተከታዩን ምላሽ ሰጥተዋል።
የለውም፣ የለውም። Already active ጦርነት ነው ያለው። ውጊያ ከፍቷል። በከባድ መሳሪያ ነው እየተኮሰ ያለው። ምክንያቱም አባላ የሚባለው 40 ኪሎ ሜትር ነው የሚርቀው ከመቀሌ። ያ ስላለ ቅርብም ስለሆነ ተኩስ ስላለ እርዳታው ከሰመራ ከተማ ወደ 40 ኪሎ ሜትር ከሄደ በኋላ ነው የቆመው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
በምዕራብ ኦሮሚያ ክልል ምዕራብ ጉጂ ዞን ታጣቂዎች በተቆጣጠሯቸው አካባቢዎች መደበኛ ኑሮ መምራት አዳጋች መሆኑን ነዋሪዎች ገለጹ። አስተያየታቸውን ለዶይቼ ቬለ የሰጡት በዞኑ የገላና ወረዳ ነዋሪዎች በየጊዜው በታጣቂዎች ይፈጸማል ባሉት ግድያና የንብረት ውድመት አስከፊ ያሉት ሁኔታ ውስጥ መሆናቸውን አማረዋል። የአካባቢው ባለስልጣናት በየፊናቸው አሁን ላይ በስፍራዎቹ ያሉት የመንግስት የጸጥታ ኃይሎች በቂ ባለመሆናቸው በየመዋቅራዊ ደረጃ ጥያቄ ቀርቦ ምላሽ እየተጠበቀ ነው ሲሉ ነው መልስ የሰጡት። ዘጋቢያችን ስዩም ጌቱ ከአዲስ አበባ ዝርዝር ዘገባውን ልኮልናል።
በምዕራብ ጉጂ ዞን ገላና ወረዳ የቶሬ ከተማ ነዋሪ የሆኑት አስተያየት ሰጪ ለደህንነታቸው ሲባል ስማቸው እንዳይገለጽ ጠይቀው ለዶይቼ ቬለ በሰጡት አስተያየት በወረዳው ዙሪያ ገቡ መንግስት ከዚህ ቀደም ከህወሓት ጋር ሸኔ በሚል ስም በሽብርተኝነት በፈረጀው የኦሮሞ ነጻነት ጦር በመከበቡ ውሎ መግባት ስጋት ከሆነ ዋል አደር ብሏል ይላሉ። ታጣቂ ቡድኑ በርካታ የወረዳው ቀበሌያትን መቆጣጠሩን የሚገልጹት ነዋሪው ሰዎች እንደሚገደሉና ንብረታቸውም እንደሚዘረፍ አክለው አብራርተዋል።
በአሁኑ ሰዓት ሁለት ቀበሌ ብቻ ነው ንጹህ ቀበሌ ማለት የሚቻለው። ጠቅላላ በእነሱ ቀጠና ስር ነው ያለው። ወጥቶ ለመስራት በጣም አስቸጋሪ ሁኔታ ላይ ነው ያለው ወረዳው። ነገሩ ቆይቷል። ከመቶ ምናምን ሰው በላይ ህይወታቸውን እዚህ ውስጥ አጥተዋል። ወረዳው ጸጥታ ኃላፊም በቅርቡ ሞቷል። ኤክስፐርትም እንደዚሁ ሞተዋል። የልዩ ኃይላቶች፣ ሚሊሻዎች፣ የቀበሌ ሊቀመንበሮች፣ ንጹህ ህዝብ፣ አርሶ አደሩ፣ አርብቶ አደሩ ህይወቱን እየሰዋ ነው ያለው። ህይወት ማጥፋት ብቻ አይደለም፣ ንብረት መዝረፍ፣ ንብረት ማውደም፣ ያለውን ከብቶች እያረዱ የመብላት ብዙ ነገሮች ጉዳት እያደረሱ ነው ያሉት። በቅርቡ እንኳን 2-3 ወር በማይሆንበት ሰዓት ባለፈው ሳምንት ራሱ ወደ 12 ሰዎች አልቀዋል። በዚህ በተንቀሳቃሽ ታጣቂ ቡድን ማለት ነው።
ሌላው በዞኑ የገላና ወረዳ የቀርሳ ደኖ ሾቶ ቀበሌ ነዋሪ መሆናቸውን የነገሩን አስተያየት ሰጪ የአካባቢው ህብረተሰብ አሁን ላይ የሚገኝበት ሁኔታ አሰቃቂና ተስፋ የሌለው ነው ሲሉ ገልጸውታል።
Yeroo ammaa kana beektaa haala hammaataa keessa jirra.
በአሁኑ ጊዜ አስከፊ ሁኔታ ውስጥ ነን። ታጣቂዎች ቤት አይሉ ማህበረሰቡ የሚገለገልባቸው የመንግስት ተቋማት እያቃጠሉ እያወደሙ ነው። በየቀኑ የአራት አምስት ሰው መገደልን ትሰማለህ። አርሶ አደር በከብቶቹ መሃል ይገደላል። ተሽከርካሪ እንደ ልብ አይንቀሳቀስም፣ ይዘረፋል። ለማን አቤት እንደምንል አናውቅም። እያለቅን እየተሰቃየን ነው። ታጣቂዎቹ ከኛ ወረዳ ውጪ በሌሎች የምዕራብ ጉጂ ወረዳዎችም እንደሚንቀሳቀሱ ነው የምንሰማው። ቶሬንም ቢሆን መቼ እንደሚገቡ አናውቅም። ወዴት እንደምንሸሽም ግራ ገብቶናል። በብዛት የመንግስት ሰራተኞችና ሀብት ያለው ማንም ሰው በታጣቂ ቡድኑ ጉዳት ሲደርስበት ነው የምንመለከተው። እንደ ነዋሪዎቹ ገለጻ አሁን ላይ በታጣቂዎች እንቅስቃሴ ዘረፋና ግድያ የሚፈጸምበት ማህበረሰቡ በታጣቂዎች በመከበቡ መግቢያ መውጫ የለውም። ችግሩ በክልሉና በፌዴራል መንግስት ይታወቅ አይታወቅ እርግጠኛ መሆን እንደማይቻልም ስጋታቸውን በመግለጽ
ማህበረሰቡ እየፈራ ነው። የጦር መሳሪያውን ከብቶቹን የሚጠብቅበትን አውሬ ከላዩ ላይ የሚከላከልበትን መሳሪያ ሊነጥቁት እየፈለጉ ስለሆነ ልጆቹን እየበተነ ቤተሰቡን እየበተነ ነው ለራሱ እየሸሸ ያለው። ግማሹ በጫካ እያደረ ያለበት ሁኔታ አለ። የወረዳው ከተማ ተወሬ ትባላለች። እሷ ብቻ ናት አሁን እሱ የምትባለው ኃይላትም ስላሉ እዚህ። ከዛ ውጪ ምንም አይነት የተፈናቀሉ ሰዎች የሚጠለሉበት ቦታ የለም። ተሽከርካሪ መንቀሳቀስ አይችልም። ስርዓት አልበኝነት ማለት ይቻላል። በቃ የመንግስት አካላት እዚህ ቁጭ ብሎ ፊት ላይ የሚመሩ ምን እየሰሩ እንዳለ ራሱ ለእኛ ግራ ገብቶናል። እንደ ዞኑ ሁሉም ወረዳዎች ውስጥ እየተንቀሳቀሱ እንዳሉ መረጃው አለ። ቃርጫ አካባቢ ላይ፣ ዳዋ አካባቢ ላይ፣ የጉርሰ ቆጆዋ፣ ቡሌሆራ ክልሉ ራሱ ያውቃሉ ወይ ነው። ያ ብቻ አይደለም። አጎራባች የምንላቸው ሌላ ክልሎች አሉ። ጌዴኦ ዞን ቆጨሬ ወረዳ አለኝ አካባቢ ላይ even እዛ ውስጥ ገብተው ሁሉ ይንቀሳቀሳሉ። በአማሮ ወረዳም እንደዛው አጎራባች ስለሆነ ማለት ነው።
በምዕራብ ጉጂ ዞን የገላና ወረዳ አስተዳዳሪ አቶ ሞርካታ ሴሮ በነዋሪዎቹ ምሬት ላይ ለዶይቼ ቬለ በሰጡት ምላሽ የታጣቂዎች የወረዳው በርካታ ቀበሌያትን መቆጣጠር አምነው ችግሩ ከአካባቢው የጸጥታ አካላት አቅም በላይ መሆኑንና በየደረጃው ላሉ የመንግስት መዋቅር ማመልከታቸውን አብራርተዋል።
እነኚህ ታጣቂዎች የሸኔ ታጣቂዎች ናቸው። አሁን እንቅስቃሴያቸውን መግታት በወቅቱ አልቻልንም። ስለዚህ አሁን ችግሩ በጣም እየከፋ በመምጣቱ እኛም ለመንግስት አካል specially የወታደር ኃይል ገብቶ ይህንን ኃይል እንዲመታውና ህብረተሰቡን በነጻ እንዲገባ የምናደርግበትን ሁኔታ እየፈጠርን ነው። ስለዚህ ሁኔታው ትንሽ ከበድ ይላል። አዎ ብዙ ቀበሌዎችን ወረዋል። ቤት ንብረት ሁሉ አቃጥለዋል። 9 ቀበሌ።